ሰው ይሄን ሲመቱት ይሄን ስጥ የተባለው ትዕግስት አሳይቶ የክርስቶስ ሁሉም ማድረግ እየቻለ መከራ መቀበሉን አስቦ ቀኙን ከሰጠ በረከት ያገኛል ነው በራሱ አካል፣ ለዛውም ለክርስቲያንና ትዕግስት ለሚረዳ ከመታ በኋላ ለሚጸጸት ሰው እንጂ በመጽሐፉ በነገረ መለኮቱ አጽድተህ አንተ ብቻ ሃይማኖት እስክትቀር ሌላውን ግደል ለሚል ይሄን ስጥ አይልም። አንድ ሁለተኛ ቤተክርስቲያን ላይ ለመጣ ቤተክርስቲያንን በጥፊ ለሚመታ ጉንጭን ስጥ አይልም። ሁለት ጽድቅ አይደለምና ሰማዕት ሁንላት፣ እሳት ውስጥ ግባላት አዎ ነው የሚለው። ይሄን ነው የምንማረው። ይሄን ነው የምንማረው። ጉንጭ የሚሰጠው አለ። ጉንጭ የሚሰጠው በተጋድሎ ያለ በዛው በወይን ግንድ ላይ የበቀለ ነገር ግን በደካማ ባህሪው ምክንያት ስቶ ተናዶ እጁን ቢሰነዝር ጊዜያዊ ፈተና ነውና ጉንጭን ስትሰጠው መሰረቱን ስለሚያስታውስ ሌላውን እዛው ግንድ ላይ ያለ ወንድሙን ሲመታ ለካ ግንዱን እየመታ መሆኑን ሲያስታውስ ይመለስና ይድናል። አንተም በመታገስህ ከክርስቶስ መከራ ትሳተፋለህ፣ መዳኛ ነው ይላል እንጂ ከግንዱ ውጪ ላሉት ጉንጭ አይሰጥም ነው። አይሰጥም። እሱ አስተምሮ ሐሰት ነው፣ እውነትም አይደለም፣ ክርስትናም አይደለም። ለዚህ ነው ታቦት ይዘው ተዋግተው ለነጻነት ያበቁን ሀገር የሰጡን አባቶቻችን። ለጣሊያን ጉንጫቸውን አልሰጡም። ለግራኝ ጉንጫቸውን አልሰጡም። ለዚያድ ባሬ ጉንጫቸውን አልሰጡም። የዚያድ ባሬ ጊዜ እንኳን የኮሚኒስቶች ናቸው የመሩን፣ ግን ክርስቲያኖች ናቸው የሞቱት። ሌሎቹም እዛ ሄደው ታጥቀው የወጉንም አሉ፣ እናውቃለን። ጀግኖቻችን እነ አሊ በርክ የሚባሉት አዎ፣ እንደሱ አይነት ጀግኖች እነሱም ማለት አይደለም። ሀገር በታመመ ቁጥር ከጠላት የሚተባበሩትን ጽንፈኞች ለመግለጥ ነው እቺን ያመጣሁት ያለ ቦታዋ። ግን ጉንጭ ሰተን አይደለም ነፃነት ያመጣ ነው። ነፃነት ከሰጠን በኋላ ግን መብት መብት ብለው ነፃነት ያጎናጸፉንን የሚያርዱትን አይደለም ጉንጭን ስጠው የሚለው። መደንዘዝን አላስተማረችም ቤተክርስቲያን፣ አባቶቻችን አላስተማረም። የአሁኖቹ ግን ብርሃን ናቸው የተባሉት መደንዘዝን ነው እያስተማሩ ያሉት ነው።
ትንሽ ማብራራት እፈልጋለሁ። የመነሻ ጥቅሱ ፊትህን ቀኝህን ሲመታ ግራህን መልስለት የሚል ነው። በጣም ጎልቶ የሚጮኸው ሰይፍ ያነሳ በሰይፍ ይሞታል የሚሉ ሀሳቦች ናቸው። እነዚህን በተሳሳተ መንገድ ተተርጉመዋል። ቀኝህን ሲመታ ግራህን መልስለት የተባለው በአንድ ክህነት ስር ላለ ለወንድም ንስሐ ለሚገባ ለሚጸጸት ቁጣውን ፀሐይ ሳይገባ ለሚያበርድ የተነገረ ሕገ ትሩፋት ነው። ይሄ አንድ ክርስቲያን ወንድሙ ቢበሳጭበትና ሊመታው እንኳን እጁን ቢዘረጋ ፊቱን መለስ አድርጎ እንዲህ ቢያደርግለት ለሚጸጸትና ንስሐ ለሚገባ አካል የተነገረ ትሩፋትን አምጥቶ ሰይፍ ላነሳ መተርጎም እጅግ የተሳሳተ ወይም የጠላት ሴራ ተደርጎ የሚወሰድ ሀሳብ ነው። ማስረጃዎችን ልንገራችሁ። ለምሳሌ አክራሪ እስልምና ሰይፍ ይዞ መጣ። ፊት ላይ ሰይፍ ያርፋል እንዴ? ሰይፍ ምን ላይ ነው የሚያርፈው? ታዲያ ግራ አንገት አለ፣ ቀኝ አንገት አለ። አንገት አንድ ነው። ሰይፍ የሚያርፈው አንገት ላይ ነው። ታዲያ የትኛው ልትመልስለት ነው? ይህ የተሳሳተ አረዳድና ጠላቶቻችን ማሸነፍ የሚፈልጉ በ psychologically ተጠቅመው የሚያወሩት ወሬ ስለሆነ ትልቅ ግንዛቤ ሊወሰድበት ይገባል።
አዲሲቷ ኢትዮጵያ ብሎ ከተነሳ ምን ታስባለህ አንተ? አዲሲቷ ኢትዮጵያ ማለት ምን ማለት ነው? ኦርቶዶክስ የሌላት፣ ትርጓሜ የማይተረጎምባት፣ ዜማ የማይቀዳባት ሀገር መፍጠር አዲስ ይለዋል። እንዲህ አባቶቻችን ተከብረው የምናያቸው እኮ ቤተክርስቲያን ስላለች ነው። ቤተክርስቲያን ከሌለች ሊቃውንቱ የት አሉ? ቀን ሌሊት ትርጓሜ የሚያፈሱ እዚህ ቁጭ ብለው የምናያቸው እነ ሊቃ ሊቃውንትን ማግኘት የሚቻለው ቤተክርስቲያን ስትኖር ነው። ወዳጄ አዲሲቷ ኢትዮጵያ ማለት እነ ሊቀ ሊቃውንት ማይኖሩባት ሀገር ማለት ነው። ወዳጄ አዲሲቷ ኢትዮጵያ ማለት ትርጓሜ የሌላት ሀገር፣ መጽሐፍ ቅዱስ የማይገኝባት ሀገር፣ ባህልና ታሪክ የሌላት ሀገር፣ ስርዓትና ሕግ የሌላት ሀገር ማለት ነው። አዲሲቷ ይሏቸዋል ነፍስ የሌላት በድን ሀገር ማለት ነው።
አወቅ? በድን ላይ ምን ፍትህ ትለምናለህ ታዲያ? ሬሳ ላይ ምን ፍትህ ትለምናለህ? ፍትህን ማስከበር የራስህ ነው። ፍትህ ርትዕ ማስፈን፣ ይሄ የአባቶቻችን ታሪክ ነው። አባቶቻችን ቀድሞ ከሶስት ነገሮች አይወጡም በጭራሽ። ሶስት ነገሮች ምንና ምን? አንደኛ ፍቅረ እግዚአብሔር ነው። ፍቅረ እግዚአብሔር፣ ሰማይ ምድሩን የፈጠረ ቅድመ ዓለም የነበረ እግዚአብሔርን መውደድ ነው። በፍጹም ልብ በፍጹም ሀሳብ ከሱ ላይወጡ ቃል ገብተው የወጡ ናቸው አባቶቻችን። እግዚአብሔርን አይክዱም፣ ሕጉንም አይጥሱም፣ ትእዛዙን ይጠብቃሉ። አለቀ። ፍቅረ እግዚአብሔር ይሉሃል፣ ትእዛዙን መጠበቅ ነው። እመሰ ታፈቅሩኒ ዕቀቡ ትእዛዝየ ያለውን እግዚአብሔርን ይዘው ይጓዛሉ። ብትወዱኝ ትእዛዜን ጠብቁ አለ። እሺ ያሉ ኢትዮጵያውያን ትእዛዙን ጠበቁ። ፍቅረ እግዚአብሔር ነው ይሄ። ሁለተኛ ፍቅረ ቢጽ፣ ኢትዮጵያውያን አባቶቻችን ያስተማሩን የነገሩን የኖሩት ይህንን ነው። ፍቅረ ቢጽ፣ ፍቅረ ቢጽ ማለት ሰውን መውደድ ነው። ሰውን አለመግፋት ነው። በእምነቱ ለይተህ የምትገፋው ሰው የለም። በጎጥ በሰፈር ለይተህ የምትገፋው ሰው የለም። ሰውን ትወዳለህ። ከተበደለ ፍትህ ታስከብርለታለህ። ከተገፋ ከተፈነቀለ ትመልሳለህ። ሰውን መውደድ የቀዳሚ ተግባር ነው። ሶስተኛው የኢትዮጵያውያን መለያና ዋናው ፍትህ ርትዕ ነው። ፍትህ ርትዕ ማለት ቅን ፍርድ ማለት ነው። ቅን ፍርድ ማለት ምን ማለት ነው ያልክ እንደሆነ መንፈሳዊ ሕግ ለማይገባው ሰው ስጋዊ ሕግን ይጠብቅ ዘንድ ታደርጋለህ ማለት ነው። መንፈሳዊ ሕግ ማለት ምን ማለት ነው? ቀኝ ጉንጭህን ለሚመታ ግራውን ስጥ። ይህ ማለት ወንድምህ ተናዶ መጥቶ አንተን ቢመታ ወንድምህ የወንጌል አማኝ ስለሆነ አንተ ወንጌሉን ትሰብክለታለህ ነው። ዘወር ብለህ ወንድምህ ነው። አንዱ እጅ ሽንኩርት እየከተፈ ሌላኛው እጅ ቢቆረጥ፣ አይ ይሄኛው እጅ መቆረጥ አለበት አይባልም። አይደለምን? አንድ ክርስቲያን ክርስቲያኑን ቢገፋው ታግሶ ያልፋል እንጂ ወንድሙን ተመልሶ አይመታም። ቀኝህን ለሚመታ ግራን ስጥ ማለት ለወንድምህ ነው። አንገት ለሚቆርጥና ሃይማኖት ለሚያጠፋ ቤተክርስቲያን ለሚያረክስ ግን እንዲህ አይነት ንግግር የለንም። ወዳጄ አስተውላ። ተጋድሎ መንፈሳዊ ነው። ይሄኛው ክርስቶስ የነገረን ወንድምህን ነው። በሃይማኖት ቀልድ የለም፣ በሀገር ቀልድ የለም። አስተውል። ሀገር ከሌለ ቤተክርስቲያን የለህም። ቤተክርስቲያን ከሌለች እምነት የለህም። እምነት ከሌለ ምን ላይ ትኖራለህ? አትድንም። ዘላለማዊ ሕይወትህን ለማግኘት በእምነት መኖር፣ እምነት እንዲኖር ቤተክርስቲያን ትኑር፣ ቤተክርስቲያን እንድትኖር ሀገር ትኑር። ሀገርን በፍትህ የምትመራ ለማድረግ ደግሞ ራስህን ማዘጋጀት። ይሄ ነው። እሁድ ላይ ተንበርክከህ ብትለምን እንዲሁ አጋጣሚ ቢያሳድሩ እንኳን ሰኞ መጥቶ ይገሉሃል። አለቀ። ይሄ ስለዚህ ፍትህ የሚለመን የሚለቀስለት አይደለም። ፍትህ ማስከበር የኛ ተግባር፣ ሊቃውንቱም ምዕመናንን ማስተማር ነው። በዚህ አለቀ። መልፈስፈስ የሚባል ነገር የለም። የፈራ ከገለአድ ይመለስ ነው። ይሄን ኦርቶዶክስ ከሆንክ ኦርቶዶክስን ማቆየት ያንተ ድርሻ ነው። ስለዚህ ፍትህ አጥተናል። ፍትህ የምናገኘው እግዚአብሔርን ይዘን በራሳችን ነው።